Hi, hello፣ ጤና ስጥልኝ፣ እንደምናላችሁ የ YouTube ተከታታዮቼ፣ ያው ዛሬም መጥቼላችኋለሁ። ዛሬም መጥቻለሁ። እንግዲህ ያው ዛሬ ላወራችሁ የፈለግኩትኝ ወይ ልነግራችሁ የፈለግኩትኝ አንድ ነገር ትዝ አለኝ። ምንድን ነው? በዚህ ሰዓት ላይ እንግዲህ ብዙ ነገሮችን የምናስብበት፣ ብዙ ነገሮች ደግሞ መብቴ ናቸው ብለን የምናስብባቸው ጊዜ ነው። እንዳልኳችሁ ይቅር ባይነት፣ ለነበሩ ነገሮች መልስ የምናገኝበት፣ ማንም ሰው power እንደሌለው፣ ሁሉ ነገር የእግዚአብሔር እንደሆነ፣ የኛ የሆነ ነገር እንደሌለ፣ በእጃችን ላይ ሁሉም ከንቱ እንደሆነ እየተመለከትን ነው እንግዲህ ያለ ነው። በእውነት ነው የምላችሁ። እና በዚህ ሰዓት ላይ እንግዲህ የአስተሳሰብም ሆነ የአመለካከትም ለውጥ የምናመጣ ሰዎች አለን በእውነት ከሆነ። ምክንያቱም እንደዚህ አይነት ነገር ተፈጽሞ ታስቦ አይታወቅም እና ሁሉም ነገር በሰው እጅ ላይ ያለን የሚመስለን ጊዜ ነበረ ድሮ ማለት ነው። አሁን ግን ሁሉም ነገር በእግዚአብሔር እጅ ነው። በእውነት ነው የምላችሁ። እኔ እንደዛ ነው የማስበው። ግን ያ እንደዛ እንዳለ ደግሞ አንዳንዴ አንዳንድ ነገር ታስባላችሁና ምንድን ነው ያሰብኩትኝ? ይሄ ልንገራችሁ። የዛሬ ስንት ዓመት እንደሆነ I don't remember it፣ ግን airport ውስጥ ሰራ ነበረ እና እዛ airport ውስጥ ሰራ እንግዲህ የተለያየ ሰው ይመጣል። በዛ አስባችሁታል። በጣም ብዙ ሰው ነው ወጪ ወራጁ የዛሬን አያርገውና እና እዛ ላይ እንደዚህ አይነት ቦታ ላይ ስትሰሩ የሀገራችሁ ሰው ይመጣል፣ ሌላ አፍሪካ ይመጣል፣ ሌላ ዜጋ ይመጣል። ያው ማውራት ነው በቃ ከመጣው ከሄደው ጋር እንትን እያሉ መሄድ ነው። እና የዚህ አጋጣሚ ላይ አንድ ጊዜ አንድ አበሻ መጣ ማለት ነው። በጣም በቃ grace ያለው ምናምን ነገር መጣ። ከአሜሪካን የመጣው እና ትራንዚት አለው ስኪፖል ላይ እና ስኪፖል ትራንዚት ለ5 ሰዓት ነው ምናምን ነበረ ትራንዚቱ። እና መጣና "እህቴ አበሻ ነሽ?" ምናምን ምናምን አለኝ ማለት ነው። "አበሻ ነኝ" ምናምን አልኩት። Okay፣ በጣም ደስ ይላል ምናምን ነው የአበሻ ወሬ አወራ ምናምን ምናምን እና አንድ ሰዓት ምናምን ከኔ ጋር spend አድርጎ "እንዴት ነው ታዲያ suggest የምታደርግኝ? ቦታውን እንዴት ነው መሄድ የምችለው? የምትጠቁሚኝ እንዴት ነው?" ምናምን አለኝ። ቀላል ነው፣ to be honest ኔዘርላንድ ውስጥ ቀላል ነው። አገሯ ትንሽ ስለሆነች ትራንስፖርት ይዞ መሄድ ነው። እና አይ በጣም ቀላል ነው፣ በቃ እንትን አድርግ አልኩትኝ። Train ይዘህ በቃ እንትን አምስተርዳም ሴንትራል እንትን ትላለህ፣ ከዚህ ቀጥታ ይዘህ ብዬ ያለውን እንትን ነገርኩትኝ ማለት ነው። Okay፣ እሺ ቻው ምናምን ምናምን በቃ በኋላ ይሻለሁ ምናምን ብሎ ሄደ። Okay፣ ከዛ በኋላ ብዙም አልቆየም። ከተወሰኑ ሰዓታቶች በኋላ እንዲህ እያለ መጣ። "ጉድ ሆንኩልሽ ጎቴ፣ ጉድ ሆንኩልሽ" እያለ ስሙን ያክሎ መጣ እና I was like ምን ሆንክ አልኩትኝ። እኔ ደግሞ የመሰለኝ document ኡን የጣለ፣ ፓስፖርቱ የጠፋበት ነው የመሰለኝ። ኧረ ተይኝ ጉድ ሆንኩልሽ፣ እንደው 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 ምን ይሻለኛል እንደው ኧረ እንደው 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 እያለ በቃ መፈጠሩን ይረግማል። ስሙን አክሎ በቃ ግራ ገብቶት በጣም እንትን ብሎ ያወራል። እና እኔ ደግሞ ምን ሆነ ነው ምናምን አልኩትኝ ስለው ይኸውልሽ እንደው መጥፎ መጥፎ ልምድ አለብኝ፣ መጥፎ ሱስ አለብኝ ምናምን አለ ማለት ነው። ያኔ ትንሽ ገባኝ ማለት ነው። እና ምን ነው ስለው በቃ የያዝኩትን ብር እንዳለ ካዚኖ ተበልቼ መጥቷል። እንዲህ ነው ያልኩት። ካዚኖ ተበልቼ መጥቷል። በጣም አዘንኩ በእውነት አሳዘነኝም፣ እንደገና ደስም አለኝ። ቁልቢውን ማለት I know, understand this ከባድ ነገር ነው ሰው ሱስ ካለበት፣ ግን somehow የሆነ ሰዓት ላይ at least እንዲህ አይነት ቦታ ላይ ስሜትንም ሆነ ሱስን ያዘ። ያው እንደምላችሁ ነው እንግዲህ ይኸው ምድር እንደዚህ ናት። በቃ control ማድረግ እንችላለን ማንኛውንም ነገር። Never ever የሚባል ነገር የለም። የማይሆን ነገር ነው ተብሎ የሚታመን ነገር የለም። እና በጣም አስታውሰዋለሁ ይህን ሰውዬ። እና ምን ልላችሁ ነው የፈለግኩትኝ፣ በዚህ ሰዓት እንግዲህ የቁማር ሱስ ያለባችሁ ሰዎች ወይም ደግሞ ቁማርተኛ የሆናችሁ ሰዎች የዚህ ሰዓት ሱሳችሁን ማቆም ትችላላችሁ። ቁማር በጣም አስከፊ ነገር ነው። ቁማር ማለት እንግዲህ I don't know የምን ያህሉን ሰው ቤት ባዶ እንዳስቀረ፣ ምን ያህሉ ቤት ደግሞ እንዳፋረሰ እንግዲህ በአቅራቢያችሁ happen ያደረገባችሁ ሰዎች ካላችሁ ይሄ ነገር የሚረሳ ነገር አይደለም። ግን እንደነገርኳችሁ አሁን ለምሳሌ አሜሪካ ላይ ጋቢ ለብሶ ነው የሚሄዱት አሉ። ጋቢ ሰው እንዳይለያቸው ያው ጋቢ ከለበስክ አበሻ ነው ይሄን ያው ጋቢ ለብሶ ነው አሉ ካዚኖ የሚጫወቱት። ምንም እንትን የለውም። እና በጣም I don't know፣ እኔ እንዳልኳችሁ ቁማር ሱስ I don't know ምን እንዴት እንደሚያደርግ ማወቅ አልፈልግም። የነገን ደግሞ ሳስበው wow እላለሁ። ለምን አንዳንዴ እኮ የሆነ ነገሮች አሉ፣ enjoy አድርጓችሁ ተጫወታችሁ ምናምን ለሚጠፋ ነገር okay። ይሄ እኮ አንዴ ምን happen እንዳደረገ ታውቃላችሁ? ከጓደኛዬ ጋራ እንደዚህ ከጓደኞቻችን ጋር ሆነው የተወሰኑ ልጆች ቁማር ይጫወታሉ። ማለት normal ቁማርተኞችን ባይሆኑ ግን ይጫወታሉ። እና እንሂድ የዛን ቀን እንሂድ እንሂድ አሉና ያው ሆላንድ ካዚኖ እንግዲህ ስትሄዱ I don't know ሁሉም ቁማር ቤት እንደዛ ነው መሰለኝ። Free drinks, free food አለ። ሁሉም ነገር free ነው እና እዛ ላይ ገብተን እኛ ለ enjoyment ኡ ነው ዝም ብለን ከላይ ወደ ታች ለማለት ነው የገባነው። ከዛ በኋላ እኔና ጓደኛዬ መዞር ጀመርን። ልክ እንደ ቱሪስት ውስጡ በጣም huge ነው፣ መዞር ጀመርን ማለት ነው። ጓደኞቻችን ጨዋታ ጀመሩና አንደኛው ጓደኛችን ቆንጆ ብር አገኘ፣ አሸነፈና እኛ ወደ እሱ ስንሄድ በቃ እንኩ ምናምን ምናምን ብሎ 20 20 ብር ሰጠን፣ 20 20 ዩሮ ሰጠን ማለት ነው። Okay ምናምን ብለን ተቀብለን እኛም አይቅርብን አይደለ እስቲ እንሞክረው ምናምን ተባብለን ሄድን። እግዚአብሔር ነው የምላችሁ ብላችሁ የምታስወጡት ተንፋሽ ማለት ሰከንድ ናት አይደለ? የዛን ያህል እድል እንኳን አልሰጠኝም ስንበላ ማለት ነው። ሳንቲሙ ገብቶ በኩፖን ነገር ነው የሚያደርጉት እና እሱን ከተን አንዴ ተጭናው የለም ገንዘቡ፣ ሁሉም ብር ሄደ። 40 ፓውንድ፣ 40 ዩሮ ማለት ነው። እና ምን ላችሁ ነው በቃ ቁማር እንደ ቁማር በጣም አስቀያሚ ነገር የለም። በእውነት ነው የምላችሁ። እንደ ቁማር ከሰሩት ካመጡት ነገሮች ሁሉ ቁማር መጥፎ ነገር ነው እና በዚህ አጋጣሚ እንግዲህ ኃይለኛ ሱስ ያለባችሁ ሰዎች ይሄ ነው መልእክቴ። ኃይለኛ የቁማር ሱስ ያለባችሁ ሰዎች ሁሉም ለበጎ ነው። ይሄ እንግዲህ happen አድርጓል። ይሄ ነገር እንግዲህ የትም ቦታ ዝግ ነው። እኔ I don't know እነዚህ መርዝ የሆኑ ሰዎች ሰውን ለማጥፊያ ሲባሉ ሁሉም ነገር ያደራጃሉ። ሰው ለማዳን ሲባሉ ቢያሉ እንጂ ይህንን እንትን ምክንያት በማድረግ እንግዲህ በጓሮ በኩል የሚያስገቧችሁ ከሆነ አላቅም እንጂ everywhere is closed። So ይሄ ጥሩ አጋጣሚ ነው። ክፉ የቁማር ሱስ ላለባችሁ ሰዎች እንግዲህ የቁማር በመጫወትና ቤተሰቦቻቸው በጣም የተማረራችሁ ሰዎች እንበል የቁማር መድኃኒት ተገኝቶለታል። ለቁማርተኞች እንግዲህ ይሄ ትልቅ መድኃኒት ቀን ነው። Because ያው ቅድም እንዳልኩት መግባት መውጣት ስለማይቻል ቁማር ቤት አርፈን ቤታችን ቁጭ ብለን ከበሽታው ወይም ደግሞ ከቁማር ሱሱ ነፃ እንደሆንን ጌታ እናመሰግነዋለን ማለት ነው። ያው እንደነገርኳችሁ ነው እንግዲህ የተለያየ ነገር ይኖራል። የተለያየ ሱስ ያለበትም ሰው ሊኖር ይችል ይሆናል። በተለያየ ሁኔታ ሊተው ይችላል። Is nice things። በእንደዚህ አይነት ሁኔታ ውስጥም ያው መጥፎም ጥሩም ነገሮች እንግዲህ ትልቅ ለውጦች ይመጣሉ በዚህ ወቅት ላይ። ያው ከዚህ ጥሩ አንዱ ቁማር ሱሰኞች ቁማር ሱሳችሁ ተፈውሳችኋል። እኔ anyhow በቃ ይሄን መልዕክት ለማስተላለፍ ነው። በጣም ነው አመሰግናችሁ። መልካም ቀን። ወዳችኋለሁ። Have a lovely day። የመስማማት፣ የመዋደድ፣ የመፋቀር፣ ይቅር የመባባል ጊዜ ወቅት ያድርግልን። አሜን። Have a lovely day። በጣም ነው የማመሰግነው።